እኔ የምለው ብዙ ጊዜ ማለት ነው የተበደሉ ሰዎች ወይም ደግሞ ተጎጂ ሰዎችን ሰው ለምንድን ነው የማይሰማቸው? ተሰሚ ለምንድን ነው የሚያጡት? በተለይ ደግሞ በዚህ ሰዓት ማለት ነው የምር ይሄ ተጎጂው ሳይሆን ይሄ ጎጂው ሰው ነው ሀቀኛ ሆኖ የሚቀርበው። አንዳንዴ ይሄ ጊዜም ሰውም ሁሉ ከተበዳይ ሰው ጋር መቆም ሲገባው ከበዳዩ ሰው ጋር ያኛው ሀቅ እንደሌለው ይሄኛው ደግሞ ሀቅ እንዳለው ይታያል ብዙ ጊዜ። ለምንድን ነው ኖርማሊ ስንታይ አሁን ከዚህ ከጽናት ስንወጣ በቃ እንደዚህ ነው። ሀቅ የኖረው ሰውዬ ሀቅ እንዳለው አይናገርለትም ወይ ደግሞ ከሱ ጋር የሚቆም ሰው የለም። ሊሽ በቃ ሁሉም በሆነ በውሸት ወይም ደግሞ የዛ ሰውዬ እንትን የሚሆን ከሆነ ከዛ ሰው ጋር ነው የሚቆመው እንጂ ከተበዳይ ሰው ጋር የሚቆም የለም። ሰው የሚቆመው የት ነው? ከበዳዩ ጋር ነው። በቃ ጊዜውም ያው ፍርዱም ከጊዜያዊ ጋር ነው ብላለች ሰሞኑ ጽናት ማለት ነው።
እውነቷ እኮ ነው፣ የምር እውነቷ ነው። ለምሳሌ አሁን ትዝታ በነጻ ተለቃለች። ወንጀል የምትፈጽመው የዘረፈችው ዘራፊዋ እንዴት አድርጋ እንደሷ ወይም ደግሞ ወደ እሷ እንዲዞር እንዳደረገችው ይታወቃል። አንዳንዴ እያወቁ ፍርድ ቤት የሚሆን ምን እያወቁ ደግሞ የሆነ የሚያደሉት ነገር አለና ይሄ ነገር ለምን እንደሚፈጸም አላቅም። የተጎዱ ሰዎችን በቃ እንደተሸማቀቁ ሁሌም ተሸማቀው እንዲኖሩ ይደረጋል። የተጎዱ ሰዎች፣ የተገፉ ሰዎች፣ ሀቃቸው የተዘረፉ፣ ሀቃቸው የተበላባቸው ሰዎች በ confidence እንዳይኖሩ በቃ እነሱ ብቻ የሆነ እነሱም ተጎድተው ግን እነሱ ጎጂ ተደርጎ የሚታዩ ነገር አለና አሁን ትዝታ በነፃ ወጥታለች። ይህ ሁሉም ድራማ ሰራችው እሷ ነች። ምክንያቱም ያው የምትፈልገው መጀመሪያ ንብረት ስለነበረ በምንም በምንም እንትን ብላ ንብረቱ ለእሷን ለማድረግ አስባ ነበረ። በሞላ ጎደል ያው ሆኖላታል ማለት ነው። ስለዚህ አሁን ፍርድ ቤቱ እያወቀ ጠይቋታል ሰሞኑ እንደምታዩት ማለት ነውና ተጠራጥሯል። የሆነ ጥርጣሬ አለው። ለምን የማይገመት ነገር ነው። አንዳንዴ ሰው የፖሊስ አባል ምንም ሳይሆን ማለት አንዳንድ መረጃ ምንጭን ለማግኘት ብዙ እንትን ይላል። ደግሞ እንደዚህ አጠራጣሪ ነገሮችን ሲገኙ more እንዲሰራ በዛ ነገር ደግሞ እስከ ጥግ እስከሚሄድበት ነው እንጂ በቃ ልክ እንዳልሆነ እያወቀ ምክንያቱም ተናግሯል። ይሄን ቤትና ይሄን ድርጅት እንዴት በዚህ ያክል ዋጋ ልትሸጭ ይቻልሽ? እንዲያው ይሄ መጣራት አለበት አለ። እሷ ግን ያው አለች ያለችው ነገር ሰምታችኋል። እና ያው በጊዜው ልጅቷ እንትን ልትመታከም ስላለባት እኔ ጨንቆኝ ለመሸጥ በቃ ምንም ብሩ አልታየኝም ምናምን እንደዛ ነው ያለችው። ነገር ግን እስከ ጥግ ሄዶ ማጣራት ነበረበት። አሁን እሷ ይሄን ያክል በድላ ይኸው በነፃ ወጥታ ትኖራለች። እነዛ ሰዎች ደግሞ እየተሸማቀቁ ራሳቸውም ተገፍተው ራሳቸውም ተጎድተው እነሱን አንገት እንዲደፉ ተደርጓል ማለት ነውና ይሄን አግባብ አይደለም። እውነት ለመናገር እንደዚህ አይነት ነገሮች ብዙ ጊዜ ከዚህ ከድራማው ብንወጣም እንደዚህ አይነት ነገሮች ብዙ ጊዜ ይስተዋላል። አንዳንድ ሰው የራሱ እቃ ተሰርቆ ማለት ነው ሌቦቹ ምንድነው የሚያደርጉት ታውቃላችሁ? ምናልባት ሚዲያ ላይ ካያችሁ መኪና አስቁሞ የመኪናው የፊት ለፊት እንትን ማስተዋት አለ አይደል? እሱን ይወስድና ማለት ነው። እኔ ሚዲያ ላይ ነው ያየው። የምን አዛዝሮ አምጥቶ የራሱ ነው የሚሸጥለት ሰውየው። ወይኔ መስተዋት የተሰበረ ወይም ደግሞ ሰረቁኝ ብሎ እያየ ሲል አዛዝሮ እዛው አካባቢ አምጥቶ ይሸጥለታል ማለት ነው። እንደዛ ግን ዞር ብሎ ያው በራሱ እቃ ራሱን ገዛ ማለት ነው። የራሱን ንብረት እዛው በዛ አደረጉት። እና በአሁኑ ሰዓት የሚካሄደው እንደዚ በተለይ ደግሞ የጽናት ላይ ያለው ነገር እጅግ እንደዛ አይነት ነገሮች እያሳየ ነው። ምክንያቱም የምር ድርድር የፋይሉ ድርድር ልጁ ቢሰማማ ያው ድርድር ሊፈጽሙ ነበረ፣ ግን ልጁ አልተሰማማም። ስለዚህ ስላልተሰማማ ሚኪ ምን አደረገ? የዛ ነው ሰጠ ያልተስረከበ ማለት ነው። አሁን ሰውዬ እሺ ቢል ማለት ነው ሊደራደር ነበረ ጋሽ ግርማ በብሩ ማለት ነው። እንትኑ የእሱ ሆኖ እንደገና በብር ድርድር አስባችሁታል። ንብረቱ ራሱም ራሱ ግን ያኛው ሰውዬ ገገመ። ልጁ ሄዶ አስረከበ። እሷ በነጻ ተለቀቀች። አሁን ምንም እንደሌለባት ነው። እሷ አሁን በ system ነው መጣችው። ነገር ግን እንደው ህግ ቁጥጥር መዋል ያለባት በደንብ እንደው መውጣት የሌለባት እሷ ነበረች። ነገር ግን ይሄ መረጃ የሚባል ነገር አለ። ያው በቤሌው በቦሌም በባሌም አሰርቃም ይሁን ምን መረጃ አቅርባለች። ግን የተጠራጠረው ነገር ነበረ። ያን ማረጋገጥ የራሱ ፋንታ ነበር። ያው አልሆነም፣ በነፃ ለቋታል ማለት ነው። አስባችሁታል? እነዛ ሰዎች ከቤታቸው ወጥተው የገዛ ቤታቸው በቁማቸው አይናቸው እያየ ተሽጦ እነሱ ደግሞ ሌላ ቤት ኪራይ ፍለጋ አስባችሁታል? ምንድን አለ በዚህ ቤት ኪራይ እኮ መክፈል ካቃተኝ አንቺ በቃ መንገድ ላይ ነው የምትወጪብኝ፣ በቃ መንገድ ላይ ጎዳና ላይ። ስለዚህ እኔ አባት መቼም ሆኜ አላውቅም ብሎ ሰውዬው ራሱ ያስባችሁታል? እንዴ ጋሽ ግርማ የምር እጅግ በጣም የሚያሳዝን ጉልበተኞችን ወይም ደግሞ ሰውን የሚገፉ በ confidence የሚሄዱ ተገፊው ደግሞ እየተሸማቀቀ የሚሄድበትን ይህን part እጅግ በጣም ወድጄዋለሁ። እውነት ለመናገር
ሀገራችን ላይ ያለው በህግ ስር የሚውሉ ብዙ ወንጀልን እንትን ሰርተው ሰምታችሁ አይደል? ብዙ ጊዜ ከዚህ በፊት ሐዋሳ ላይ የታገተችው ልጅ በባንክ ቤት ሰራተኛ ነበረችው ማለት ነው። ስለዚህ የጠለፋትን ጠለፋት፣ ወሰዳት። ከስንት ቀን በኋላ ከፖሊስ ርብርብ ከማህበረሰቡ ርብርብ ጋር ተያዘ። ከዛ በኋላ ተፈረደበት። ከዛ በኋላ የተወሰነ እስር ቤት እንትን አለ ወጣ። አስባችሁታል? ወንጀለኛው እሱ፣ ወንጀል የፈጸመው እሱ ወጣ። ሁለተኛ ነው ሚዲያ ወጣች ልጅቷ ያኔ ማለት ነው። እና ለቆታል፣ ወጥቷል። እና እኔ በእንደዚህ ይለቀቃል ብዬ አላሰብኩም ነበረ። ምክንያቱም ስንት ቀን አግቷት በግድ ያለ ፍላጎቷ የጠለፋ ነው፣ በቃ ጠለፋት ማለት ነው። በአሁኑ ሰዓት በሰነጠለ ጊዜ እንደዛ አደረገ። ተያዘ በፖሊስ ተይዞ ደግሞ ያ ሁሉም ተከራቶ ፖሊስ አፈላልጎ ከማህበረሰቡም ቢያዘው እስር ቤት ገባ። እሷም ተለቀቀች። የተወሰነ ጊዜ ቆይቶ ወጣ ከእስር ቤት ማለት ነው። አስባችሁታል? ስለዚህ እያለቀሰች ነው ወጣችሁ። የተጎዳሁት እኔ፣ የጎዳኝ እሱ፣ ወንጀለኛው እሱ፣ ይኸው በነፃ ለቆታል ፍርድ ቤቱ ብለን ወጣችሁ። ስለዚህ በአሁን ሰዓት ደግሞ አሁን የዚህ የጽናቱ ስናይ የተጎዱ እነ ግርምሽ ቤተሰቦች፣ ትዝታ ደግሞ ምንም ባልለፋችበት ባልደከመችበት እንግዲህ ንብረቷ በእጇን አስገብታለች ማለት ነው። ስለዚህ እንደዚህ ነው ወንጀለኞችን ይሄ ደረታቸውን ነፍተው ነው የሚሄዱት። እንግዲህ ባለቤቶቹ ደግሞ አንገታቸው ደፍተው የሚኖሩበት ሰዓት ነውና እንደው የምር ይሄ ነገር ድጋሚ መመርመር አለባቸው ብዬ አስባለሁ። ዳኛውም የሚጣራ ነገር አለ ብለሃል። ፍርድ ቤቱ ማጣራት በጣም በጣም ማጣራት አለባቸው። ስለዚህ ይሄ ነገር ጥሩ አይደለም እና ከዚህ ነገራችሁ ልትወጡ ልትቆጠቡ ይችላሉ። እናንተ ብቻ ሳይሆን ብዙ እንደናንተ አይነት የሚሰሩ ሀገራችን ላይ በአሁኑ ሰዓት ልጅ ይደፍርና ሴት እንትን ይልና የተወሰነ ሰዓት ይታሰራል። ከዛ በኋላ ይፈታል ማለት ነው። ሲፈታ ደግሞ ያን ልጁ የተደፈረበት ልጁ የተገደለበትን እሱ ሲያይ አስባችሁታል? በነጻ ተለቆ ሲያይ እንዴት እንደሚሆኑ። እንግዲህ ያው ወንጀለኛው በነጻ እየተለቀቀ እነዛ ደግሞ ማንም አባከና የሚላቸው አይኖርምና እንደዛ አይነት ነገር normal ሆኗልና አሁን በድራማ መልክ ቢያመጡትም እንደዚህ ነገሮች አሉ። ስለዚህ እያወቃችሁም እንደዚህ የምትሰሩ ፍርድ ቤትም ሆኖ ፖሊስ አካላትም ይሁኑ ምንም ሁሉ ያው የራሳችሁ system ሊኖራችሁ ይገባል። አለም ሲጀመር ሰዎች እንዴት አውጣተው መረጃ እንዴት እንደሚያመጡ እራሳቸው እና እንደዛ ማድረግ ትችሏላችሁ። አሁንም ጭራሽ በቃ የሚፈልገው አገኘች፣ ከየት መጣ ምን የለም።
ስለዚህ ይሄ ነገር ለመናገር ብታሰብበት ጥሩ ነው። ስለዚህ ጽናትና አባቷ እዛ ቤት መውጣት የለባቸውም። እቺ ልጅ ደግሞ ተመልሳ እስር ቤት መግባት አለባት ብዬ አስባለሁኝ። ብዙ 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 ነገር ነው የምትፈጥረው ከዚህ በኋላ። የፊርማ ወረቀት አልፈርምም ብሎ ወረቀቱ አይታችኋል እንዴት እንዳደረገው ማለት ነውና ጎበዝ። እሷ ግን system ነበር ፈለገችው። እሱ ግን በ11ኛው ሰዓትም ቢሆን ነቅቷል ማለት ነው። ምን አለ ካመለጠ በኋላ መንቃት ግን ግድ የላችሁም፣ ዞሮ ዞሮ እጃችሁ ላይ ይገባል እና አፍሸሩ። ስለዚህ ምላችሁ ፈልጌ ነው ጠቅለል ሳደርገው ያው ርዕሴን ወንጀለኞችን ይለቀቃሉ፣ ገፊዎቹ ወንጀለኞች በቃ ይለቀቃሉ ያለምንም፣ የተጎዱ ሰዎች ደግሞ ሁሌም አንገታቸው እየደፉ confidence እየጎደላቸው ይሄዳሉ። እነዛ ባለ confidence ይሆናሉ ማለት ነው። አስባችሁታል? የሌባ ዓይን ድረቅ መልሶ ልብ አድርቅ ነው የሚባለው። አሁን በእነዚህ አይነት ሁኔታ የሚኖሩ ብዙዎች አሉ። ስለዚህ አብሽሩ። የዛሬው ይሄን ይመስላል። ቪዲዮ like እያደረጋችሁ bye bye።